ጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ ወገኖቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እንግዲህ ከአሁን በኋላ በብዛት መጽሐፍ ቅዱስ እየሄድነ የምንማማርበት፣ መጽሐፍ ቅዱስን የምናይበት ፕሮግራም አጠናክራለሁ። ምክንያቱም ብዙ ነገር እያየው ነው ያለና በእግዚአብሔር ቃል ከእግዚአብሔር ቃል የሳትንበት፣ ከቃሉ መንገድ የወጣንበት፣ ብዙ ችግር ያለንበት ጊዜ በመሆኑ ወገኖችን ይጠቅማል ብዬ የምለውን አንዳንድ ሀሳብ በማምጣት ከኤቲስቶች፣ ከሙስሊሞች እና ከተለያዩ ከኢአማኞች እና ከተለያዩ ሃይማኖቶች በእግዚአብሔር ቃል ላይ የሚከፈተውን ጦርነትና በእግዚአብሔር ቃል የሚሉትን እንደ እግዚአብሔር ቃል እኛ ደግሞ መርምረን ተምረን እኛ ሀሳቡን አውቀን ሌሎችን መርዳት፣ እንደነዚህ አይነት ደግሞ የሚስቱትን ደግሞ ልንጸልይላቸው እግዚአብሔር፣ ምክንያቱም ሰው ወደ ገሃነም ሲገባ ደስ የሚለው ሰይጣን ብቻ ነው። ሰይጣን ነው ደስ የሚለው። ሰው ሁሉ ወደ ገነት ቢገባ ደስ ይለናል። ሁሉም ለምን? እግዚአብሔር የፈጠረው ለዛ ዓላማ ነው። ወደ መንግስተ ሰማያት ቢገባ ደስ ይለናል። ስለዚህ እግዚአብሔር የምሕረት አምላክ ነው። እነዚህን ደግሞ የሚስቱትን በምሕረቱ እንዲያስባቸው ይቅር እንዲላቸው። ምክንያቱም በእግዚአብሔር ቃል የሚነሱ እነማን ናቸው? ማያውቁ ናቸው። ሰይጣን የሚጠቀምባቸው ናቸው። ካለማወቅ የተነሳ ነው። ሰው እያወቀ እሳት ነው የሚቃጠል እሳት ነው እየተባለ ዘሎ ኦ ደስ ይላል ብሎ ወደዛ ውስጥ አይገባም። የማያውቀው ከሆነ ግን እንዲያ ሊያደርግ ሊችል ይሆናል። ምክንያቱም ለምን አላወቀውም። ስለዚህ እኛ አውቀን ተምረን ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዳንባል እንደ እግዚአብሔር ቃል እንድንወጣ እንድንገባ የሚያስችል ብዙ ፕሮግራሞችን ወደፊት አቀርብላችሁ ወድጃለሁ። በተለይም ደግሞ Encyclopedia of Biblical Errancy ወይም ደግሞ የመጽሐፍ ቅዱስ ላይ የኤቲስቶች እና ፓስተር የነበሩ አገልጋይ የነበሩት ያጠራቀሙት ሜከንዚ፣ ዴኒስ ሜከንዚ የሚባል የጻፈውንን ያንንን በመውሰድ ወደፊት መልሶችንም እሰጣለሁ። በዛም ደግሞ እንማርበታለን። አሁን እነዚህ የተሳሳቱት ምንድን ነው? እንዴት ነው መጽሐፍ የሚለው ምንድን ነው? እነሱ የሚሉት ምንድን ነው? እኛ መጽሐፍ ቅዱስን እንዴት ማየት አለብን? በምን አይነት መልኩ መማር አለብን? በምን አይነት መልኩ ነው የእግዚአብሔርን ቃል ማየት መረዳት ያለብን የሚለውን በዛ ዙሪያ ነው እንግዲህ። ምክንያቱም እኛ ስናውቅ ነው። አለበለዛ ከእነሱ የምንለይበት ነገር የለንም። አብዛኛው እንዲሁ ዶክተር ማሙሻ ሲናገር ነው ያየሁትና እያለቀሰ ሲናገር ተሰማኝ። እኔም አለቀስኩኝ። ለምንድን ነው ሰው የሚጠፋው? ለምን እውቀት የለም? ዳንኬራ ነው አሁን ያለው፣ ከንቱ ነው። እውነቱን ነው። በልቤ ያለውን ነው ያቀረበው። አሁን ያለው የጠፋ ነው። የጠፋ ትውልድ ነው። ግራ የተጋባው ትውልድ ነው። ለምንድን ነው? እውቀት ከማጣቱ የተነሳ ነው። እውቀት ደግሞ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል መጽሐፍ። ስለዚህ ወገኖቼ ለመማርና መጽሐፍን ለማጥናት የተዘጋጃችሁ እንድትሆኑ አደራ ልል እፈልጋለሁ። እንግዲህ ብዙ ሰው የኔም ፕሮግራም አይፈልገውም። ነገር ግን የምትፈልጉ ደስ ይበላችሁ፣ ፈልጉ፣ መጽሐፉን አንሱ፣ አብረን መጽሐፍን ገልጸን እንማር። ዛሬ ከነዚህ ከኤቲስቶች የቀረበ ሐሳብ እሱን እናይና እንትን እንላለን፣ ተረጉመዋለሁ። ምንድን ነው የሚለው? ምንድን ነው?
Now go
አይ
Do not spare them. Put to death men and women, children
እንግዲህ መጽሐፍ አንደኛ ሳሙኤል 15:3 ላይ ነው የሚናገረው። ሴቶችንም ወንዶችንም ሕፃናትንም አሞራውያንን እነዚህን አማሌቃውያን የነዛን የአማሌቅን እንትኖች አጥፋ።
And infants, cattle and sheep.
በጎችንም እንስሳትንም በሙሉ ሕፃናትን ትንሾችን ሁሉ በቃ infant ትንሽ ሕፃን ማለት ነው። ትናንሹን ሕፃን ሁሉ ግደሉ፣ አጥፋ አጥፋ ብሎ አለ።
Camels and donkeys.
Donkey ዎችንም እንትንም አህዮችንም ግመሎችንም ሁሉንም አጥፋ። እግዚአብሔር ያለው አጥፋ ብሎ አይደለ ያዘዘ እንዴ? መጽሐፍ እነሱ የሚሉት እኮ ልክ ነው። እግዚአብሔር ያለው አጥፋ ነው። ስለዚህ እግዚአብሔር ጨካኝ አምላክ ነው። እንዴት ነው?
Underlying message of the Old Testament is an eye for an eye.
ይሄ ክርስቲያን ነው እየመለሰለት ነው። እና no፣ በብሉይ ኪዳን የነበረው አይን ላይን ነው፣ አይን ላይን ነው መጽሐፉ የሚለው ነው የሚለው አይን ለአይን ነው የሚለው።
The Amalekites are the enemies of the
አማሌቃውያን የእስራኤል ጠላቶች ነበሩ፣ እስራኤልን ለማጥፋት የተነሱ።
Israelites. The Israelites will crush them with
እስራኤላውያንም ደግሞ እነሱንን ለማጥፋት ተነሱ። ስለዚህ አይን ላይን፣ እጅ ለእጅ፣ እግር ለእግር የሚል የብሉይ ኪዳን አስተምሮት ስለነበረ የብሉይ ኪዳን በዛ መልክ እናየዋለን።
venom that the Amalekites would have crushed the Israelites. Now, hold
ስለዚህ እርስ በራሳቸው ይፈጃጁ ነበር። ለምን? እግዚአብሔር አይን ላይን አይን ላይን ጥርስ ለጥርስ ብሎ ስላለ በዛ ሕግ መሰረት ነው። እንደዛ ነው ወይ ወገኖች? እስኪ እንስማው።
On, hold on. The children
ህፃናትንም ገና ህፃናትንም ሁሉ እነዛን ሁሉ ገና እምቡጫቅላ ህፃናት ጨቅላዎችን ሁሉ
The cattle, the sheep, the donkeys.
Donkey አህዮችንም ግመሎችንም ሁሉንም ሁሉንም አጥፋ ይላል።
Yeah, Dennis Prager says yes, but you will not find spirit at all.
እንደዛ አይነት በአዲስ ኪዳን አታገኝም። በብሉይ ኪዳን ግን አይን ላይን እንትን ስለሚል ነው። አይን ላይን ጥርስ ለጥርስ በቃ አይንን ሊያጠፋ ከመጣ አይኑን አጥፋው። ህፃንህን ሊገል መጣ ልጅ ህፃኑንም ግደለው፣ ሁሉንም አደርግ ብሎ ስለሚለው ነው። እሺ እንደዛ ነው ወይ? እንዴት ነው የምትረዱት? በተለይ እንግዲህ ከኖህ ዘመን ነው የምንሄደው። በመጽሐፍ ቅዱስ ሶስት ቦታዎች ላይ በተለይም ደግሞ በትልቅ ምሳሌ አራት ነው፣ አራት ቦታዎች ላይ ትልቅ ምሳሌ ሆኖ ሊመጣ ላለው እንግዲህ ይሄ የመለሰው እንደዛ ነው አይደለም። አዲስ ኪዳን ይሁን ብሉይ ኪዳን ይሁን እግዚአብሔር አንድ ነው። አይን ላይን ስላለ አይደለም እግዚአብሔር አጥፋቸው ያለው አይደለም። ሌላ ነገር ነው፣ ሌላ ነው ጉዳዩ። ምክንያቱም አይን አባቱ አይን ካጠፋ አባቱን ነው እንጂ የአባቱን አይን እናቲቱ አይን ታጠፋች የእናቱን አይን ነው መጥፋት የነበረበት እንጂ ሕፃን ገና ትናንሾች ሁሉ ይጥፉ አይባልም። እግዚአብሔር እንደዛ አድርጓል ነው። እንደዛ ከሆነ ለምንድን ነው መጽሐፉ ምንድን ነው የሚናገረው? ምንድን ነው የምንማረው? እውነት እግዚአብሔር ጨካኝ ነው እንዴ? በብሉይ ኪዳን ሁለት አምላክ ነው ያለን እንዴ? በብሉይ ኪዳን ጨካኝ የሆነ ሕፃናትን እረድ፣ ትንሹን አጥፋ፣ መደምስስ ምናምን የሚል፣ በአዲስ ኪዳን ደግሞ ላ ፍቅር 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 የሆነ እንደዛ አይነት አምላክ ነው ያለን? እንደዛ አይደለም፣ የለንም። አንድ አምላክ ነው፣ አንድ አንድ ነው፣ ባህሪውም አንድ ነው፣ አይቀያየርም። እንደ ደመና እንትን አይቀያየርም። እግዚአብሔር የምሕረት አምላክ ነው፣ የቸርነት አምላክ ነው፣ የበጎነት አምላክ ነው። ስለዚህ እነዚህን አራቱን ምሳሌ ተብሎ የተሰጡትን እንመለከታለን። እያንዳንዳቸውን ለምንድን ነው እግዚአብሔር የከነዓንን ሕዝብ፣ የአማሌቃውያንን ሕዝብ፣ የኢያቡሳውያንን ሕዝብ ለምንድን ነው እግዚአብሔር እንዲጠፉ ያደረገው? ዋናው ምክንያት ምንድን ነው? ህፃናቶች ለምን ህፃናቶች ለምንድን ሂድ አጥፋ የተባለበት ለምንድን? ያንን እንመረምራለን። ስለዚህ ከመጀመሪያው ምንጀምረው ከዘፍጥረት እንሄዳለን። ከዘፍጥረት እና ይሄ ምን ይባላል? በመጽሐፍ ቅዱስ ወይም ደግሞ በእንግሊዘኛ ቋንቋ ዋናው የተወሰደው ከግሪክ ነው። Archetype ይባላል ወይም prototype። Archetype prototype ማለት ሊመጣ ያለው ነገር ትልቅ ነገር በትንሽ ምሳሌ ለምሳሌ በእኛ እንደዚህም አለ አይደል? የሆነ ነገር ከመብላታችሁ ምናምን ከማለታችሁ በፊት ትንሽ ቅመሱት ቅመሱት ብሎ ይሰጣላል። እንቀምሰዋለን። ከዛ በኋላ እንቀምሰዋለን። ዋናውን ገና እንትን ነው ግን ቀምሰ ነው። ከዛ በኋላ ወደ ዋናው ነገር። ይሄ archetype በትክክል እንኳን ምሳሌው እንትን ባይለው ይሄ archetype የሚባለው ሊሆን ያለውን አስቀድሞ እንዲሁም አስቀድሞ በትንሽ ምሳሌ እግዚአብሔር አንድን ነገር ሲገልጽ ነው። ሊሆን ያለውን ማስጠንቀቂያ ማስተማሪያ ይሆን ዘንድ በመጽሐፍ ቅዱስ ቅዱስ ጳውሎስ እንዲህ ይላል። እንግዲህ ይህንን በደንብ አድርገን እናየዋለን። አካልና ጥላ ሚል እንማራለን። ወደፊት የምናጠናው ምንድን ነው? አካሉና ጥላው። አካል አለ አይደል? አንድ ሰው አካል አለ። የዛ ሰው ደግሞ በብርሃን ላይ ሆኖ እንትን ብሎ ጥላ አለው። ጥላ ወደዛ ጥላውን አይቶ መናገር ይቻላል አይቻልም? ይቻላል። ሰው ነው እንላለን። ወይም ደግሞ የእንትን ጥላ ነው እንላለን። ጥላውን አይተን መናገር እንችላለን። ግን ጥላውን አይተን ሙሉ በሙሉ ኦ ይሄ ያረጋ ጥላ ነው፣ ይሄ የተሾመ የበላቸው ጥላ ነው፣ ይሄ የከሌ ነው ማለት እንችላለን? አንችልም። ለምን? ጥላው ዋናውን ሙሉ በሙሉ የመግለጽ ኃይሉ ትንሽ ነው፣ በጣም ትንሽ ነው። ነገር ግን እንደሚሆን ያሳየናል። ስለዚህ እንዲህ ይለናል፣ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ለመጡ ያሉት ነገሮች ጥላ ናቸው። ጥላ ናቸው። እነዚህ በድሮ ይከናወኑ የነበሩት ነገሮች ሁሉ ጥላ ናቸው። ጥላ ናቸው። ምንድን ናቸው? ጥላ ነው። አካሉ ግን ክርስቶስ ነው። ስለዚህ ስለ ክርስቶስ ነው የማንጻት ስርዓት፣ የነዛ ስርዓት የሚበሉ የሚጠጡ የሚረጩ ምናምን የሚሉ በቤተ መቅደስ በካህኑ በህዝቡ መካከል የሚረጨው የበጉ የደሙ መረጨት የዛ ሁሉ ጥላ ነው። ጥላ ነው። ሊመጣ ላለው አመልካች ነው። ይመጣ የነበረው ግን የመጣው ማን ነው? ክርስቶስ ነው። እንደዚሁም እነዛ የተከናወኑት እነዚህ አራቱ፣ አንደኛ የኖህ ዘመን አንዱ ትልቁ ምሳሌያችን የኖህ ዘመን ነው። ሁለተኛ ሰዶምና ገሞራ፣ እንዲያውም አራቱ ከተሞች አምስቱ ከተሞች ይላቸዋል። እነዚህ ሰዶም፣ ገሞራ፣ ዘቦይም፣ እነዚህ አርካድ፣ እነዚህ አራቱ እነዚህ ከተሞች አራት አምስት ይላቸዋል። እነሱ ሊመጣ ላለው ምሳሌ ናቸው። እነሱ ሊመጣ ላለው ምንድን ናቸው? ምሳሌ ናቸው። የኖህ ዘመን ራሱን ችሎ፣ የሰዶምና የገሞራ ራሱን ችሎ እና የነዚህ የአማሌቃውያን የከነናውያን የከነአን ጠቅላላ የከነአን ምድር የከነዓናውያን ምድር ሕፃናት እንዲታረዱ እንዲጠፉ ሁሉንም ጨርሳ አጥፋልኝ የተባለበት እነዚህ ጥላ ናቸው። ጥላ ናቸው። ዋናው በአራተኛ ደረጃ የሚመጣው የመጨረሻው ኢየሱስ ሲመጣ እነዚህ ሶስት ምስክሮች እንደ ሶስት ምስክር ይሆናሉ። ወደ ክርስቶስ ያመለክታሉ። ወደ ክርስቶስ ያመለክታሉ። እና እግዚአብሔር ይህንን ሲያስተምረን በደንብ አድርገን በመጽሐፍ ቅዱስ የተከናወኑት ነገሮች የቱ ነው አካሉ፣ የቱ ነው ዋናው፣ ምንድን ነው? እኛስ በምንድን ነው ራሳችን ምናየው? መጽሐፍን በምናጠናበት ጊዜ በምንመለከትበት ጊዜ እንዴት አድርገን ነው ራሳችን ምናየው? በምን መልኩ ነው እንትን ምንለው? ይህ ነገር እኛንን ይነካል።
ሊመጣ ያለውን የሰውን ሁሉ ይነካል። በጠቅላላ በዚህ ውስጥ ተጠቃለናል። ግን እንዴት ነው behave የምናደርገው፣ የምንኖረው፣ ምንገባው፣ ምንወጣው፣ በእግዚአብሔር ፊት የምንመላለሰው እንዴት ነው የሚሉትን ሁሉ መልስ ይሰጣል። ስለዚህ ወደ መጽሐፍ ቅዱስ እንሄድና ዘፍጥረት ላይ ነው እንግዲህ የምንሄደው። ዘፍጥረት ምዕራፍ 6 እዚህ ነው የምናገኘው። ከመጀመሪያው እንዲያውም ዕብራይስጥንም በዛ ላንብላችሁ፣ በዛው okay። መጀመሪያው በብዛት የሚነግረን okay፣ በቃ እንትን እንበልና የሚነግረን Genesis ዘፍጥረት 5:28 መሰለኝ ባልሳሳት። እንደዚህ ይላል። And all okay. And Lamech lived 180 and 2 years. ላሜክም 180 lived 180 and 2 years, 182 ዓመት ኖረ። And begot a son, ልጅንም ወለደ። And he called his name Noah, ልጁንም ኖህ ብሎ ጠራው። Saying, እንዲህ ሲል፣ this same shall comfort us, ይህም ያጽናናናል፣ concerning our work and toil of our hands, የእጆቻችን ስራ፣ በእጆቻችን የረከሱ፣ እጆቻችን ሁሉ ረክሰዋል። Because of the ground which the Lord has cursed, የተረገመች መሬት እየኖርነ በተረገመችው መሬት ላይ የምንሰራው ስራ ሁሉ እኛን ምን ይለናል? ለፍርድ አምጥቶብናል፣ ለጥፋት። እጆቻችን ሁሉ የሚሰሩት ከንቱ ናቸው። ምንድን ይለዋል? ויקרא את שמו፣ ויקרא את שמו נח። ልጁንም ምን ብሎ ጠራው? ኖዋህ ብሎ ጠራው። እረፍት ማለት እረፍት። ኖዋህ ማለት መጽናናት፣ ማረፍ ነው። የልጁ ስም ምንድን ነው? እረፍት፣ መጽናናት። לאמור እንዲህ ሲል ነው ይህንም ያለው፣ זה ינחמנו ממעשינו፣ ይህ ያሳርፈናል፣ ያሳርፈናል። ממעשינו ከስራችን፣ ከእጅ ስራችን፣ ומעצבון ידינו ከእጆቻችን ከጥፍሮቻችን፣ ከእጆቻችን ጥፍር፣ ከእጆቻችን ከጣቶቻችን፣ ይቅርታ፣ ከጣቶቻችን፣ ይህ ከጣቶቻችን ስራ፣ እጣቶቻችን ከሚሰሩት ስራ ሁሉ ይህ ያድነናል። מן האדמה אשר אררה אדוני፣ አዶናይ ከረገማት መሬት፣ አዶናይ ሊያጠፋት ከተነሳት መሬት ይህ ያድነናል ሲል የልጁን ስም ነዋህ፣ ויקרא את שמו נח። ነዋህ፣ ነዋህ ምን አለው? ነዋህ ብሎ ጠራው። ምንድን ያሳርፈኛል። ይህ ነው የሚያሳርፍ፣ ዓለምን የሚያሳርፍ። ምክንያቱም ሰው ሁሉ እጁ እጣቱ ሁሉ በምንድን ነው? በኃጢአት። እጣቱ የሚሰራው፣ እጣት ሲባል እጅ የምንሰራው በእጃችን ማለት ነው። ከጣቶቻችን ነው እንትን የምንለው። ያለ እጅ ብቻውን ያለ ጣት አይሰራም። አስርቱ ጣቶች ናቸው የሚሰሩ። ስለዚህ ይህንን ምን ያህል ልቡ እንዳዘነ ተመልከቱት። ላሜህ ልቡ በጣም እንዳዘነ፣ ውስጡ እንዴት እንደተቆጣ፣ የጽድቅ ቁጣ፣ የጽድቅ ሐዘን ልቡ የተሰበረ መሆኑን ላሜህ ይነግረን። ለምን? መሬት ሁላ ተረግማለች፣ ከስረናል፣ ጠፍተናል። ይህ ግን ያድነናል ሲል ነዋህ ብሎ ጠራው። እዛ ይጀምራል እና ከዛ ነዋህ እንደዛ ከሆነ ምን ይላል? እግዚአብሔር ልጁ ሲወለድ ዝም አለና አሁን ወደዚህ እንትናል። እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱ። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እነዚህ የእግዚአብሔር ልጆች የሴት ዘሮች ናቸው። የእግዚአብሔር ልጆች በሴት ጎን የመጣው በነ ላሜህ በተለያዩ የወርዶ የመጣው ነው። በነ ያሬድ፣ በነ ዚገት፣ በነ ማቱሳላ፣ በነ ላሜህ አድርጎ የመጣው፣ በነ ኖህ አድርጎ የመጣው እነዚህ የእግዚአብሔር ልጆች ይባላሉ። ለምን የጌታን እንትን ስንወስድ፣ የጌታ ሉቃስ ምዕራፍ 3ን ስንወስድ ወደ ላይ አውጥቶ በእነዚህ አድርጎ የአዳም ልጅ የእግዚአብሔር ልጅ ይለዋል። ስለዚህ የእግዚአብሔር ልጆች ናቸው እንጂ መልአክ ሰውን አያገባም። መልአክ ሴትን አያገባም። እንዴት ብሎ ነው መልአክ አግብቷት? በምን መልኩ ነው? እንዴት አድርጎ ነው የሚገናኛት? እንዴት ብሎ ነው እንትን የሚለው? የትስ ታየዋለች? ባሏ ሁኖ። ይህ ዝም ብሎ በቃ ሰው በቃ የተናገሩ አይደለም። እነዚህ ወደፊት እናጠነዋለን፣ ወይም ደግሞ ከአንድ 10 ዓመት በፊት ያረኩትን ጥናት ሄዳችሁ ማየት ትችላላችሁ። ነገር ግን ሰው መልአክ ሰውና መልአክ አይጋባም፣ ተጋብቶም አያውቅም። ስለዚህ ሁለት ትውልድ አለ። ለምንድን ነው እግዚአብሔር የቃየንን ትውልድ ያስቀመጠው? ለምንድን ነው? ለምንድን ነው? እዚህ ትውልድ ጋር መጥቶ ስለተዳቀለ ነው። የቃየን ትውልድ የአውሬ ትውልድ ነው። የነፍሰ ገዳይ ትውልድ ነው። የአመንዝራ ትውልድ ነው። እግዚአብሔርን የማይታዘዝ ከእግዚአብሔር የኮበለለ ትውልድ ነው። ነገር ግን እነዚህ ቆንጆ ቆንጆ ልጆች ነበሩት። እሱ አዳ፣ ሰላ ምናምን እየተባለ ስማቸው ገናና ገናና ናቸው። የቤቱ ባለቤትም እነሱ ናቸው። አንብቡት ምዕራፍ 4 ዘፍጥረት። ስለዚህ እነዚህ ረከሱ፣ የፈለጉትን የመረጡትን አገቡ። ሚስቶችን ለራሳቸው ወሰዱ፣ መርጠው ነው። እግዚአብሔርን ፍቃድ መጠየቅ ምናምን የለም። እንደዛ አደረጉ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናል አለ። ምንድን ነው 120 ዓመት? ምንድን ነው የሚለው እዚህ ላይ? የእግዚአብሔርን ትዕግስት ነው። ለነዛ ሰዎች 120 ዓመት ሰጣቸው። 120 ዓመት አንተ ስራ አለ። ንስሐ የሚገባ ካለ ንስሐ ይግባ። አንተ ግን መርከብን እንትን ስራ፣ እኔም ምን ሰጥቻቸዋለሁ። ምን ያህል? 120 ዓመት። እግዚአብሔር 120 ዓመት ትዕግስት፣ በትዕግስት ውስጡ እያዘነ፣ ውስጡ እየተረበሸ፣ ውስጡ በጣም እየተናደደ፣ እየተቃጠለ ዝም ብሎ 120 ዓመት ታገሳቸው። ያ ታገሳቸው። ዘፍጥረት 15:16 ሂዱና አንብቡት። ለነዚህ ለከነዓናውያን ለነሱ መሪያቸው ለሆኑ ለዋናዎቹ ስንት ነው የሰጣቸው? 400 ዓመት ሰጣቸው። 400 ዓመት፣ 400 ዓመት፣ 400 ዓመት ታግሶ ልውሰዳችሁ፣ ተመልሰን እንመጣለን ወደ 14፣ 15፣ 15 6፣ 16። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካምም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ። የአሞራውያን እነዚህ ዋናዎች ቀንደኞች መሪዎቻቸው ናቸው። የከነዓናውያን ዋና እንትኖቻቸው አሞራውያን ናቸው። እነዚህ ቀንደኞች ናቸው ዋናዎች። ስለዚህ አሞራውያን ብሎ ያው ለከነዓን ነው የሰጠው። ኃጢአት ገና አልተፈጸመምና አልሞላም ነው የሚለው። Cup ኡ is not yet full፣ እንትኑ ጽዋቸው አልሞላም።
የኃጢአታቸው ጽዋ፣ አማርኛው አሳንሶታል። የኃጢአታቸው ጽዋ አልሞላም፣ ለ400 ዓመት አላቸው። 400 ዓመት ለከነናውያን እግዚአብሔር ምን ያህል ሰጣቸው? 400 ዓመት። ለኖህ ዘመን ስንትም ሰጣቸው? 120 ዓመት ሰጣቸው። እግዚአብሔር እንደዚህ ነው። እግዚአብሔር ብዙውን ጊዜ እንግሊዘኛ እንትን ሲል long suffering ለምንድን ነው እላለሁ እኔ። ምን ይላል መሰላችሁ? መጽሐፍ እንትን ስንል long suffering ይባላል። Long ረጅም ማለት ነው። Suffering ይህ የእግዚአብሔር ባህሪ ነው። Long suffering, the Lord God gracious, long suffering። Suffer ማድረግ ምን ማለት ነው? መሰቃየት ማለት ነው። እኔ suffer አድርገናል እንዴ! ይህ በጣም ነው suffer ያረኩትኝ በዚህ ነገር እኮ በጣም ስቅይት ማለት ነው። እግዚአብሔር እንደዚህ በጣም ሰውንን በጣም በትዕግስት የሚሸከም ነው። በትዕግስት በጣም ትዕግስተኛ ቢባል እንደ እግዚአብሔር ያለ የለም። ይኸው ተመልከቱት። ይሄ ነው የእግዚአብሔር ባህሪ። ዘጸአት 34:6 long suffering፣ ዘሁልቁ 14:18 long suffering። እግዚአብሔር ይሄ ባህሪ ነው። በቃ ክፉን በቃ እኛ ብንሆን ክፉ ከሆነ ወዲያውኑ ገንጥለህ ጣለው ነው የምንለው፣ አጥፋው ነው የምንለው። እግዚአብሔር ግን 120 ዓመት ምን ብሎ ነው 120 ዓመት የሰጣቸው? ለእኛ ይህን ያህል ጊዜ የሰጠን ለምንድን ነው? ለምንድን ነው ዛሬ ይህ ሁሉ ሲሆን እኛ ያለንበት ምን ለምንድን ነው? ጴጥሮስ ላይ እዚሁ አመጣው ውጭ ይህን እናየዋለን። ስለዚህ እግዚአብሔር ለሰዶም ለኖህ ህዝቦች 400 ዓመት 120 ዓመት ሰጣቸው። 120 ዓመት ልሰቃይ አለ እግዚአብሔር። 120 ዓመት እንዲያው ልናደድ፣ ልበሳጭ፣ ልታገሳቸው 120 ዓመት። ምክንያቱም እግዚአብሔር ኖህን ሌላ ሰው መርጦ ከኖህ ጋር ነገና ይህን ስሩት ከዛ በኋላ አጠፋቸዋለሁ ማለት ይችላል። አይደለም እንዴ? እግዚአብሔር አይችልም እንዴ? 120 ዓመት ሲባል ዝም ብለን እናነበዋለን። ምንድን ነው 120 ዓመት? ኦ የሰው ዕድሜ no፣ የሰውን ዕድሜ አሳጠረው። አላሳጠረውም፣ አላሳጠረውም። ይህን ያህል ረጅም ረጅም ዓመት ይኖር ነበር። አሁን ግን እግዚአብሔር no, no, no፣ እንደዛ አይደለም የሚለው፣ እንደዛ አይደለም የሚለው። የእግዚአብሔርን የትዕግስት እንትን ነው። እንዲያውም ይህን ነው ጴጥሮስ፣ ቅዱስ ጴጥሮስ ያብራራልና 3:20 ላይ እንዲህ ይለናል። የእግዚአብሔርን ምን አይነት ትዕግስተኛ አምላክ። ክርስቶስ ደግሞ ነው ከ19 ሊጀምር፣ በእርሱም ደግሞ ሂዶ በወህኒ ለነበሩት ነፍሳት ሰበከላቸው። እግዚአብሔር በነኖህ ዘመን እስር ቤት ለነበሩት ሰበከላቸው። እዚህ ላይ በጣም የተሳሳተ ትርጉም አለ። ብዙውን ጊዜ ክርስቶስ ወደ ሲኦል ሂዶ ነው የሰበከላቸው ይላሉ። አይ አይደለም። ወደ ሲኦል ሂዶ ከሞት ኢየሱስ ከሞተ በኋላ ከመስቀሉ እንትን ብሎ ተቀበረ፣ ወደ ሲኦል ሂዶ ሰበከ። እንደዛ አይደለም የሚለው። ይህ የሚለው ክርስቶስ በመንፈሱ ወደነ ኖህ ሂዶ ለእስር ቤት ለነበሩት ሊደመሰሱ እግዚአብሔር በእስር ቤት ያስቀመጣቸው ነበሩ። የምን የኖህ ዘዎች በሙሉ የኖህ ዘመን ሰዎች ለፍርድ ነው። ስሙ ስሙ እምቢ ካላችሁ ግን ተፈርዶባችኋል። እምቢ አሉ። ስለዚህ በጥቂቶች ሂዶ ሰበከላቸው። ጥቂቶችም ማለትም 8 ነፍስ በውሃ የዳኑት መርከብ ሲዘጋጅ የእግዚአብሔር long suffering ትዕግስት ነው የምንለው። ትዕግስትማ አማርኛው ቀላል ነው። ትዕግስት አድርግ፣ okay እታገሳለሁ። No, no, no፣ long suffering በጣም ከባድ ነው።
በጣም ስቃይና መከራ ያለበት እግዚአብሔር በትዕግስት እየተሰቃየ ከትዕግስትም ባለፈ ይህን ኃጢአታቸውን ሁለንትኑ ሁሉን ነገር እያየ በዝም ብሎ ችሎ ዝም ብሎ በቃ ለምን? እግዚአብሔር ጻድቅ ነዋ። እግዚአብሔር ጻድቅ ነው። በጣም በጣም ጽድቅናው ያንን ሁሉ ግን ቻላቸው። እንደዛ ነው የሚለው። ጥቂት ማለትም 8 ከዛ ከተሰበከላቸው ስንቶች ዳኑ? 8 ነፍስ። ኖህ፣ ሚስቱ፣ ሶስቱ ልጆችና ልጆቹና የልጆቹ ሚስቱ 8 ነፍስ ዳኑ። ጥቂት ማለትም 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። እነሱ አልታዘዙም። እግዚአብሔር 120 ዓመት ሰጣቸው። 120 ዓመት ሰጣቸው፣ አልታዘዙም። ከዛ በኋላ ሕፃኑንም በሬውንም ላሙንም አህያውንም ፈረሱንም ድመቱንም ሳሩንም ተራራውን ገደሉን ሸለቆውን ሜዳውን እንደው ማንኛውንም ፍጥር እግዚአብሔር ደመሰሰው ደመሰሰው። ያ ነው ጥላ ነው ምለው። ያ ጥላ ነው። ይሄ ትልቅ ጥላ ነው፣ ሊመጣ ላለው ጥላ ነው። ስለዚህ እነዚህ ሳያውቁ እግዚአብሔርን ይከሳሉ። እግዚአብሔር አይለወጥም። በብሉይ ኪዳንም ያው ነው፣ በአዲስ ኪዳን አሁንም በትዕግስት ነው ይዞና ያለ። እንደዚህ እየተሳደበ የሚኖረው በትዕግስት ነው። ነገር ግን ሰዓቱ ይመጣል። የእግዚአብሔር ሰዓት ይመጣል። በእነዚህ ሁሉ ላይ ይነዳል። እንዲያውም ደግሞ ክርስቲያንን በሚለው ሁሉ ላይ ይነዳል ይነዳል። የሚያጠፋውም አይኖረውም። ከዛ በኋላ የእግዚአብሔር long suffering የሚባል ነገር በስንትን በሰው ኃጢአትና በእንትን ምክንያት እንትን የሚልበት የለውም። በቃ ያልቃል። የሚድኑ ይድናሉ፣ የሚደየኑ ይደየናሉ። ስለዚህ ጥላ ነው ያ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል እያለ ይቀጥላል። እና በአጠቃላይ ዛሬ አሁን ያየነው ምሳሌ ነው። የኖህ ዘመን አንዱ ምሳሌ ነው። የኖህን ሚስት ነው በኖህ ዘመን እንደነበር እንዲሁም በሰው ልጅ መምጣት ጊዜ ይሆናል። በኖህ ዘመን እንደነበረ ምሳሌው ጥላው እንደነበረ አካሉ ደግሞ የሰው ልጅ ይመጣል። አካሉ ይመጣል። ጥላው በጥላው ያን ነው። ጥላው ለዚህ ነው ጥላ ስለሆነ ነው ሰው ግራ የተጋባው። ጥላ ስለሆነ ነው በትክክል ስላልገባው ይሄ ሁሉ እንትን የሚለው። በትክክል ቢያየው ኑሮ ኦ ይሄ ማለት ወደ እኔ ነው እንደሚያመለክተው፣ ይህ ነገር ወደኛ ነው የሚመጣው ብሎ ይፈራ ነበር። የሰው ልጅ ራሱን ይገዛ ነበር። የሰው ልጅ መንገዱን ያስተካክል ነበር። ግን ሰይጣን አሳወረው። ስለዚህ ወገኖች እግዚአብሔር አይለወጥም። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የቸርነት አምላክ ነው። ኢየሱስ ክርስቶስ ትናንትና፣ ዛሬ፣ ነገም ለዘላለም ያው ነው። ጌታችን ያው ነው። መሐሪ፣ ይቅር ባይ፣ ታጋሽ ነው። የትዕግስቱ ደንበር የለውም። የሰው ትዕግስት ያልቃል። የሰው እንትን ማለት ያበቃል። ባጭሩ ነው፣ ውስን ነው። እግዚአብሔር ግን ደንበር የለውም። ጌታ ኢየሱስ የወደደን ያፈቀረን ጥንትም ያው ነው፣ ዛሬም ነገም ለዘላለም ያው ነው። እግዚአብሔር ክፉ ሆኖ አይደለም ሕፃናትን ሁሉ ያጠፋው። ያ ጠፉ በቃ። አሁንም ሲመጣ ሕፃናት ምናምን የሚባል የለም። እንደዛ እኮ ነው የሚናገረው። ይሄ ነው ምዕራፍ 3 ላይ እንደዚህ እኮ ነው የሚናገረው። ስለዛ ነው እንዲሁም እናንተ የት ላይ ነው? ምዕራፍ ሁለተኛ ጴጥሮስ ላይ ነው። ሁለተኛ ጴጥሮስ ምዕራፍ 3 ላይ እንደዛ ይናገራል። ይሄ አሁን ያለው ሰማይና ምድር ለእሳት ተዘጋጅቷል። በውስጥ ያለው ሁሉ ይቀልጣል፣ ይጠፋል። ጌታን ተስፋ የሚያደርጉ ግን ይድናሉ። በኢየሱስ ተስፋ ያላቸው፣ በኢየሱስ ተስፋቸውን ያጸኑ እነሱ ለዘላለም ይድናሉ። ለምን? ለእኛ ሲል ይታገስልናል፣ እኛንም ይታገሰን። አዳኛችን ተስፋችን እሱ ነው። ስለዚህ የዛሬውን ተምረናል። ጥያቄ ካላችሁ መጠየቅ ትችላላችሁ። መጽሐፍን ለማወቅ ግን ተነሱ። ጌታ ኢየሱስ ክርስቶስ ይባርካችሁ። በሌላ ፕሮግራም እስክንገናኝ ደህና ሆኑልኝ።